ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቀላል የሆነ ሻይ ያለ ሻይ ቅጠል ነው ያዘጋጀሁት። ወደ ዝግጅቱ እንሄዳለን። ያዘጋጀሁት ጅንጅብል አለኝ እዚህ ጋር፣ ቀረፋ አለኝ፣ ቀረፋው ከታች ነው። ከዛ ደግሞ ሄል አለ፣ ከዛ ደግሞ ምስማር አለ። በእነዚህ ነው ሻይ የማዘጋጀው ማለት ነው። በመጀመሪያ ውሃዬን እጥዳለሁ ማለት ነው። Normal ውሃ ነው የምጥደው። ከዛ በኋላ ዝንጅብሌን አደርጋለሁ፣ ሁሉንም ያዘጋጀሁትን እጨምራለሁ ማለት ነው። ከዛ በደንብ አንተከትካለሁ። እንዴት ይቀላል ልትሉ ትችላላችሁ። የሚቀላው በቀረፋው ነው። ቃጠልም ያደርጋል። ቀረፋው ደግሞ ይቀይረዋል የእንትኑን የሻዩን መልኩን ማለት ነው። እና ምንም አይነት ሻይ ቅጠል አልተጠቀምኩም እኔ እዚህ ጋር እንደምታዩት ከሆነ። እዚህ ጋር እንደምታዩት አሁን እየተንተከተከልኝ ነው። ቅንስ አድርጌዋለሁኝ ማለት ነው። ከዛ ልክ ፈልቶ ሲንተከተክ የማቀርብበትን አዘጋጃለሁ። እኔ ብርጭቆ ነው ያዘጋጀሁት። ውስጡ mint አድርጌያለሁኝ እንደምታዩት። ከዛ መቅዳት ማለት ነው። ቀድቶ ሲበርድልን መጠጣት ነው ማለት ነው። እዩት ከለሩ እንዴት እንደሚያምር። ሻይ ቅጠልም አያስፈልገንም ማለት ነው። ይሄንን ከጨመርን እንደዚህ ቀድቼዋለሁ ማለት ነው። Mint ኡም ያጣፍጠዋል። ምንም አይነት ስኳር አልተጠቀምኩም። ከፈለጋችሁ እናንተ ማር መጠቀም ትችላላችሁ። እኔ ግን ምንም ስኳር ስለማልፈልግ እንደዚህ ነው የምጠጣው ማለት ነው። እዩት ከለሩ፣ ምንም ሻይ ቅጠል አያስፈልግም። እንደምታዩት ነው ከለሩ። ሞክሩት። ቀረፋ ደግሞ በጣም ለጤና በጣም ቆንጆ ነው። እና ሞክራችሁ ጠጡ እላለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።